ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። ወቅታዊ ፕሮግራማችን አሁን ጀምሯል። እንደተለመደው የተለያዩ መረጃዎችን ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ አክብሮት ግብዣችን ነው። ይዘንድር እንደተለመደው አብሮኛለ ሰፊውን ጊዜ ወስዶ ማብራሪያ የሚሰጥበት ይሆናል ማለት ነው። እንግዲህ በዛሬ ወቅታዊ ጉዳያችን በመተማ እና በጭልጋ አካባቢ ያሉ አዳዲስ ነገሮች እናነሳለን ማለት ነው። በመጀመሪያ የምናነሳው በመተማ ወረዳ የእርሻ ይዞታቸውን ለማረስ ወደ አካባቢው የሄዱ ቅማንት አርሶ አደሮች በታጣቂ እንዲመለሱ ተደርገዋል የሚባል ጉዳይ አለ። እሱን በተመለከተ መላሹ የትኛው ታጣቂ ነው፣ የመንግስት ወይስ ሽፍታው የሚለውን እናነሳለን። ሌላም መቃ ቀበሌ አርሶ አደሩ የእንስሳትን ወይም ንብረቱ የሚጠብቅበት የጥጃ ብረት ወይም ደግሞ የጦር መሳሪያ እንዳይዝ ተከልክሎ ንብረቱም እየተዘረፈ ነው የሚባል መረጃ አለ። ሰውም እየታገተ ነው። እሱንም በስፋት ወደ እናንተ እናደርሳለን። በመጨረሻም ትላንት የተመለከትነው አንድ ጉዳይ ነበረ። በጭልጋ ወረዳ የመንግስት ታጣቂ እርስ በራሱ የተጋደለበት፣ ያም ሆኖ ግን ንጹሐን ላይም ጥቃት የፈጸሙበት ጉዳይ አለ። እሱንም እናነሳለን። በመጨረሻ መልእክት እናስተላልፋለን ማለት ነው። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በድጋሚ ይዘንድር እንኳን ደህና መጣ እያልኩ በመግቢያ እንደጠቀስኩት እነዚህን ጉዳዮች እናነሳለን። በመጀመሪያ በመተማ ወረዳ የእርሻ ይዞታቸውን ለማረስ የሄዱ ቅማንቶች በታጣቂ እንዲመለሱ ተደርገዋል፣ ተባረዋል እዛ አካባቢ የሚባል ነገር አለ። የትኛው ታጣቂ ነው አባራሪው? የመንግስት ታጣቂ ነው ወይስ ጫካ ያለው ነው የሚለውን እሱን ማንሳት ያለብን ይመስለኛል። ምናልባት ማሳደዱ ሲበዛስ እነዚህ የሚሳደዱ አርሶ አደሮች በየዓመቱ ወደ ሽፍታ ይቀየሩም ወይ፣ ለመንግስትስ መልሰው ችግር አይሆኑም ወይ የሚለውንም በዛው አያይዘህ ብታነሳው ደስ ይለኛል። ወደ አንተ ልምጣ።
መልካም፣ እንግዲህ በመተማ ወረዳ በርካታ የቅማንት ገበሬዎቹ በመተማ ወረዳ በጠረፋማ አካባቢ በተለይ የእርሻ ቦታ ተብለው የሚታወቁ ቦታዎችን አልምቶ ነው የኖረው። እነዚህም ደግሞ መዳያ፣ መረቢያ፣ ፎርገና፣ ሎሚናትና ወርቃምባ የሚባሉ የእርሻ ቦታዎች ናቸው። እነዚህን አብዛኛው ጊዜ ቅማንቶች ናቸው ከመጀመሪያው ጀምሮ መንጥረው እርሻ አድርገዋቸው የቆዩት። በነገራችን ላይ መተማ ቋራ የሚባል ሌላ ሕዝብ ኑሮበት አያውቅም። የቅማንት ይዞታ ነው ከጥንት ጀምሮ። እንኳን መተማና ቋራ አርማጭሆ የሚባለው በሙሉ ማለት ነው። ድሮ አርማጭሆ የሚባለው አንድ ነው። ቅማንቶች ናቸው ወደታች እየወረዱ ሲጠብቁት ስንትን የነበረው ማለት ነው። እንግዲህ ከ1977 ዓ.ም. በኋላ ነው የሌላ አካባቢ ህዝብ እየመጣ መስፈር የጀመረው። እንደገና ደግሞ ይሄ ሰሊጥ ምናምን የሚባለው እንትኑ ይሄ cash crop ነው፣ ለንግድ የሚሆን ነው እና እሱ በከፍተኛ ደረጃ ተፈላጊነቱ እየጨመረ ሲመጣ የተለያዩ ኢንቨስተሮች መጡ። Then አካባቢ ባለስልጣን አዳዲስ መዋቅሮችን እዛ እየዘረጉ እንደዛ እያለ እያለ በሂደት ከቅማንት እጅ የወጣ መሬት ነው መተማ የሚባለው ማለት ነው። ሙሉ በሙሉ ቅማንት ይቆጣጠረው የነበረ ነው። አብዛኛው ቋራ፣ መተማ፣ እነዚህ የቅማንት ምድር ናቸው። ከጥንት ጀምሮ ጠብቋቸው የሚኖረው ቅማንት ነው። ከድሮም በቅማንት አስተዳደር ስር ነው የነበሩት ድሮ ጀምሮ ማለት ነው። አሁን አርማጭሆ የምትለው በላይ አርማጭሆ የሚባለው በእሱ ግዛት ስር የነበረ ነው ከድሮ ጀምሮ ማለት ነው። በረሃ ነው፣ ብዙ ሰው አልነበረበትም። በኋላ ነው ሰው እየሄደ የሰፈረበት። ቋራ የምትለው እንዲህ ነው። ቋራ ከጥንት ሰፋሪዎች እንትን ነዋሪዎች አሉ እዛ። ይሄ ምንድን ደጋው ቋራ የምትላቸው ብዙ ሰፋሪ አለ። በረሃውን ደግሞ ከታች ያለው ደግሞ በኋላ ከእንትን የመጡ ቅማንቶች እንዳለ እንትን አቅንተውት የኖሩት ነው። የሚታወቅ ቦታ ነው። እንትኖቹን እንኳን ማየት ትችላለህ። አሁን ይሄ መረቢያ፣ መዳያ፣ ፎርገና ምናምን የሚሉት የአማርኛ ስሞች አይደሉም፣ የቅማንተኛ ስሞች ናቸው ሲጀመር ማለት ነው። እና አጀማመሩም እነዚህ ህዝቦች ናቸው። አሁን እንደዛ ሆኖም ባለው ስርዓት ውስጥ ሆኖ ባለው system ውስጥ ነው እንዲያርሱ ተፈቅዶላቸው ደብተር ያወጡባቸው የባለቤትነት እንትን ያላቸው ማረጋገጫ ያላቸው መሬቶች ይዘው ነው የነበሩ እነዚህ ገበሬዎች ማለት ነው። በተለያየ ምክንያት ከዚህ ከሚኖሩበት ተጨፍጭፈው ወደ ጭልጋ ወደ ምናምን የተሰደዱ ገበሬዎች አሉ። በየዓመቱ መጥተው ለማረስ ሞክረዋል። ያ መተማ ዮሐንስ አካባቢ የተሳደዱት ማለት ነው። ሌላ ቦታ እንደዚህ ተፈነቃቅለው ሌላ ቦታ ያሉ ግን still በይዞታቸው ነው። እዛው መተማ ወረዳ ያሉ ደግሞ በርካታ ቅማንቶች እንዲሁ ቦታውን ለማረስ ማለት እርሻቸውን ለማረስ ከባለፈው ዓመት ጀምረው ጥረት እያደረጉ ነው። እንግዲህ ባለፈው ዓመት ኑ ብሎ ነው መንግስት ራሱ የወረዳው መንግስት መታችሁ ማረስ ትችላላችሁ፣ አሁን ሰላም ነው ብሎ ጠራ። ከዛ በኋላ መከላከያ ጋር ሆኖ እንጠብቃለን በሚል ሄደ። ወደ 1000 የሚሆኑ ገበሬዎች በርካታ እንትኖችን በሬዎችን ጭነው ሄዱ። እርሻ ሲጀምሩ አላሳርስም አሉ። ግማሹን መጥቶ የሆነ አካል ታጣቂ ምናምን መጥቶ የኔ ነው ብሎ ያርሳል። ፋኖ ምናምን ማለት ነው። የመተማ ዮሐንስም የመተማ ወረዳም እንዲሁ ባለስልጣን ተሰባስበው በቃ ተካፍላችሁ ረሱ የሚል ነገር አመጡ። በኋላ እንደማይሆን ሲያውቁ የታሰሩም ነበሩ በዛ ጊዜ። መጨረሻ ላይ ጥለውት መጡ ማለት ነው። እንዳያርሱ ተደረጉ። አርሰው የከረሙትም ሲሳደዱ ፍዳቸውን ሲቆጥሩ ነው የከረሙት። መጨረሻ ላይ እንትናቸውን ምርታቸውን ወሰዱባቸው። ሁሉንም ነገር አጠቃለው ሰሊጥ ምናምን በጆንያ ከተው መኪና አቅርበው ሊጭኑ ሲሉ እነሱ መጥተው ጭነው ይወስዱታል። እንዲህ አድርገው ባዶ እጃቸውን ሰደዷቸው ማለት ነው። ዘንድሮም እንዲሁ በተመሳሳይ በእነዚህ አካባቢዎች ወደ 885 የሚሆኑ ገበሬዎች ሂደዋል። ቅድም በጠቀስኳቸው አካባቢዎች ማለት ነው። በባለፈው በተደጋጋሚ ተናግረነዋል። በዜናም ሰርተነው ይመስለኛል። 885 የሚሆኑ ገበሬዎች ከነዚህ ቦታዎች እንዲሳደዱ እንዲመለሱ ተደረጉ። አንደኛ የተወሰኑ ገበሬዎች ታገቱ። የሆነ ብር ተጠየቀባቸው፣ 400 ሺህ 300 ሺህ ተጠየቀባቸው። ከብታቸውን ይሄ ይዘውት ለማረሻ ወነት ለማረስ ብለው የወሰዷቸው በሬዎቻቸው ተዘረፈ፣ ተቀማ፣ ተበላ ማለት ነው። በራሳቸው በሬ ዘርፈው የራሳቸው መሬት ነው የሚያርሱት። Then የእነሱ መሬት አሁን አማራ እንዲያርሰው ተደረገ ማለት ነው። የአማራ ገበሬ ነው ማረስ ያለበት በሚል በዛ አይነት እንትን ሄዱ። መሬታቸውን እንደዚህ አድርገው ገልብጠው ደግሞ የፋኖ ሚዲያ ተብለው እንትን የሚሉ ከዚህ በፊት ሰምታችኋቸው ከሆነ የአማራ ገበሬ እንዳያርስ የቅማንት ጽንፈኛ መንገድ ጠብቆ እየቀማ እየገደላቸው ነው፣ እንዳያርሱ አድርጓል እና አማራው ሊራብ ነው ሊቸገር ነው እያሉ እንትን አሩ ማለት ጮሁ። ይሄን ስትመለከት ምንድን ነው አፈናቀሉ ማለት ነው። ቅማንትን እንዳያርስ ያደረጉት እነዚህ ናቸው። እና በዋናነት ይህን እያደረጉ ያሉት የመተማ ወረዳ ባለስልጣናት፣ የመተማ ዮሐንስ ባለስልጣናት፣ የዞኑ ባለስልጣናት ከማን ጋር ተነጋግረው ነው? ከፋኖ ጋር ተነጋግረው ማለት ነው። ፋኖ በዛ አካባቢ የፈለገውን እንዲያደርግ አድርገው ነው ይሄን ያደረጉት። ፋኖ ነኝ የሚል ኃይል ነው እንግዲህ ገበሬዎችን አታርሱም ዞር በሉ የአማራ መሬት ነው ብሎ ያባረሯቸው ማለት ነው። ስለዚህ ጥለው መጥተዋል። አሁን ምንም ማድረግ አልቻለም። እንዳይዋጉ ገበሬዎች ናቸው፣ መዋጋት ይችላሉ፣ ግን ገበሬ ናቸው፣ ንብረት አላቸው፣ ሀብት አላቸው፣ ቤተሰብ አላቸው። ወደዛ መግባት አልፈለጉም። ስለዚህ ያላቸው አማራጭ የቻሉትን ንብረታቸውን ይዘው መመለስ ነው። የተቀሙትም ተቀምተው እንዲመለሱ ተደርጓል ማለት ነው። እንግዲህ በዚህ ምክንያት ከስራቸው ተፈናቅለው ወደ ቤታቸው ዝም ብለው ያለ ምንም እንትን በኪሳራ ማለት ነው። ስትጓዝ ከብት ታጓጉዛለህ፣ የመኪና የትራንስፖርት ትከፍላለህ፣ ምግብ ምናምን የሚባል ነገር አለ። በጣም የተለያዩ ነገሮች አሉ። እነዚህም ሁሉ ከስረው ተመለሱ ማለት ነው። እንግዲህ ይህ ግፍ ቅማንቶችም ወዴት ይወስዳቸዋል ብሎ መጠየቅ ያስፈልጋል። ምንድን ነው ይሄ ግፍ የሚያደርገው? አሁን እየተሰራ ባለው ግፍ እንግዲህ ሁለተኛ ዓመቱ ነው። ልብ በል፣ እኛ ባለፈው ለምን ሄዱ ብለናል። ግን ቅማንት ሰርቶ መብላት ነው የሚፈልገው፣ መቀመጥ አይወድም። ሰው ሰላም ያለ መስሎት ሄደ። እንዲህ አይነት ችግሮች የገጠማቸው ማለት ነው። ሰው ለምን ሰርተህ ትበላለህ ተብሎ መታሰር፣ መገደል፣ መሳደድ የለበትም። ሰርቆ ሲበላ ነው እንደዛ መሆን ያለበት። ዛሬ ግን ሰራቂው እውነተኛ ሆኖ ወይም ተቀባይነት ያገኘ፣ ሰርቶ በላዩ ደግሞ ይሳደዳል። እንደዛ ነው የሆነው። እና ቅማንቶች ምንድን ነው የሚያደርገው? እጃቸውን አጣጥፈው ተቀምጠው በረሃብ ማለቅ ነው የሚመርጡት ወይስ ደግሞ እየሰረቁ እየዘረፉ መብላት ነው፣ እየዞሩ ማለት ነው፣ ወንበዴ መሆን ነው የሚፈልጉት? አለበለዚያ ደግሞ እንደ መይሳው ተደራጅተው ታጥቀው መብታቸውን ማስከበር ወይ ደግሞ አገር ጥለው መሰደድ። ወዴት ይሰደዳሉ? አሁን እንሰደድ ቢሉ የትኛው ሀገር ይሄድ? እያንዳንዱ ሀገር የብሔር ጽንፈኝነት እንዲነግስበት አድርጎ እያባላ የሚመራ መንግስት ባለበት ሀገር የት ይኬዳል? አሁን ቅማንቶች የት ነው የሚሄዱት? አሁን እዚህ ተነስተው ማለት ነው። ምርጫ ምንድን ነው ሊሆን የሚችለው? ይሄ በጣም ግልጽ ነው። ተደራጅቶ የራሱን መብት ማስከበር ነው። ሌላ ምንም ምርጫ የለውም። እና ይሄ ሊሆን እንደሚችል ማወቅ አለባቸው። ይሄ ደግሞ ተመልሶ አካባቢውን ሰላም ይነሳዋል። ሰላም ነው የሚነሳው። በጣም አስቸጋሪ የሆነ ሁኔታ ይፈጥራሉ ማለት ነው። እንዲህ አይነት ነገሮች ናቸው ያሉት። እንግዲህ የአማራ ጽንፈኞች ሰላማዊ የቅማንት ገበሬዎችን ወደ አውሬነት ለመቀየር ተግተው እየሰሩ መሆናቸውን በዚህ ማወቅ አለብን። መንግስት ተቋማት ውስጥ ያለ ወይም የመንግስት መዋቅር ውስጥ ያለ ፋኖም ይሁን በረሃ የወጣ ፋኖ ይሁን ሁሉም ጽንፈኛ ነው። በቅማንት ላይ በተደጋጋሚ ስላልነው ጽንፈኛ ነው። ቅማንትን ማጥፋት ነው የሚፈልገው። ከዚህ በተጓዳኝ ታስታውስ ከሆነ የጎንደር ህብረት ምናምን የሚባል የደናቁርት ስብስብ ለረጅም ዘመናት አሁን እንደዚህ ቅማንቱ ራሴን በራሴ አስተዳደራለሁ ሲል መተማና ቋራ ወርዶ አርሶ እንዳይበላ ያደርገዋል፣ ይሳደዳል ምናምን ብለው ሲያወሩ ነበረ። ይሄ ህልማቸውን ነው ዛሬ በፋኖ በኩል እያስፈጸሙ ያሉት ማለት ነው። እንዲህ አድርጉት ተማሮ አማራነቱን እንዲቀበል ተብሎ ነው ይሄ የሚደረገው። በፍጹም ተማሮ አማራነቱን ቅማንትነቱን የሚቀበል እንትን የሚጥል ምንም አይነት ቅማንት ሊኖር አይችልም። በፍጹም ማለት ነው። የባሰ ወደ አልሆነ አቅጣጫ ይወስዱትና ለራሳቸው ኪሳራ ያመጣሉ ብዬ ነው የማስበው። የከፋ ነገር ከመፍጠር ያለፈ ሌላ የሚያመጡት ነገር አለ ብዬ አላምንም። እንግዲህ የሚመለከተው የመንግስት አካል ካለ ነው መፍትሄ ቢያመጣ ጥሩ ነው። ማምጣትም አለበት፣ ፍትህ ማስፈን አለበት። በእንደዚህ አይነት ሁኔታ ቅማንት እየተገፋ ሌላው እየበላ የቅማንትን መሬት እየዘረፉ እነሱ እያረሱ የሚኖሩበት መንገድ ሊኖር አይችልም። የሆነ ግፍም ልክ አለው። ከዛ ግፍ በላይ ሲሆን የተገፋ አካል ምን ሊያደርግ እንደሚችል መገመት ያስፈልጋል። በፋኖና ጽንፈኛ ባለስልጣናት ተመክታችሁ የቅማንትን መሬት የአማራ ነው ብላችሁ በግፍ የቀማችሁ የአማራ ገበሬዎች በኋላ የጽንፈኛውንም የእንትኑ የካድሬውንም የፋኖውንም ዋጋ ሁሉ ልትከፍሉ ትችላላችሁ። እና ይሄ መጠንቀቅ ጥሩ ነው ብዬ ነው የማስበው። ግፍ እኮ መጥፎ ነው። የሰው መሬት በድፍረት፣ የራሳቸው ንብረት ያልሆነ መሬት በድፍረት የኔ ነው ብሎ ማረስ ምን ሊያመጣ ይችላል? ከሰማዩስ እንዲያው ምድራዊን እንተውና ከሰማይ ምን አይነት ቅጣት ነው የሚያመጣ የሚችለው? የሰውን ዘርፈ በልተህ እንዴት ነው በሰላም ልትኖር የምችለው? እና ይሄን መታሰብ ያለበት ይመስለኛል። ትልቁ ችግር እዚህ ጋር ነው። ሰርቶ በላ ገበሬ ስራ ማገድና ስራ እንዳይሰራ ማድረግ ምንድን ነው፣ ወዴት እንዲሄድ እያደረጉት እንደሆነ ማመን ያስፈልጋል። እንግዲህ መላው ቅማንት ይህን ግፍ በማውገዝ ለዓለም አቀፍ የሰብአዊ መብት ተቋማት ማሳወቅ፣ ማሳየት፣ መንገር ያስፈልጋል። እንደዛ ካልሆነ ይቀጥላሉ። ሰፈርም መጥተው ይቀሙሃል፣ እንኳን ወደታች ወደ በረሃው ያለው ማለት ነው። ህብረተሰቡ ለከፋ ችግር ከመጋለጡ በፊት ራሱን ተደራጅቶ መብቱን ማስከበር አለበት። መደራጀት መብቱን ማስከበር ነው። በቃ ሌላ ምርጫ የለም። መንግስት መብትን ካላስከበረው ጠንካራ አደረጃጀት ፈጥረህ ሂደህ ታርሳለህ። ሲመጣ ተደራጅተህ ትዋጋለህ፣ ታባረዋለህ። በቃ እንደዛ ነው። ከዚህ ያለፈ በፍጹም እየየ እያልክ ልትኖርበት የምትችለው ነገር ሊኖራል ብዬ አላስብም። ህብረተሰቡ ይህን ካላደረገ ችግር ውስጥ ይወድቃል። የተፈጸመውን ግፍ በርካታ ሚዲያዎች እንዲዘግቡት የማድረግ ስራ መስራት አለበት። በተለያየ በየከተማው በየትም ያላችሁ access ኡ ያላችሁ ይህንን እንትን እንዲመዘገብ ማድረግ አለባችሁ። የተለያዩ ዓለም አቀፍ እንትኖች የሚዲያ አካላት እንዲዘግቡት ማድረግ፣ fact ኦችን ይዞ መቅረብ ነው። የተገፉ ሰዎች record እንዲደረጉ ወይም ስልካቸው ሰጥታችሁ እንዲያናግሯቸው ማድረግ ነው። ባለፈው ዶቼ ቬለ ጥሩ ዘግቧል፣ የሆነ የጎደለው ቢሆንም ማለት ነው። የመተማ መቃ ገበሬዎችን በግፍ መንግስት 17 መጥቶ 17 ንጹሐን ገበሬዎች እንደጨፈጨፈ ተናግረዋል። ቃል በቃል ማለት ነው። ያላቸውን ችግር ተናግረዋል። እንደዛ ነው መሆን ያለበት። አሁንም ይህን የተለያየ ሚዲያ እንዲዘግበው ማድረግ ጥሩ ነው ብዬ አስባለሁ። Thank you።
መልካም ዘንድር፣ እንግዲህ እንደዚህ አይነት ነገር የተለመደ ነው። በጣም ብዙ ጊዜ ነው እንደዚህ ሲሆን የቆየው። መጀመሪያ በእርሻ ያደናቅፏቸዋል። በኋላ ከእርሻ ሳይደናቀፉ ትንሽ በጉልበትም በምንም ደግሞ ተሽሎክልከውም ያረሱትን ደግሞ በአረም ያደናቅፏቸዋል። በኋላ ደግሞ ባጨዳ ወቅት በኋላ እንደዛ እያሉ እስከ እያመናመኑ 1000 ቢሄድ 200 እንኳን ተሳክቶለት አይመጣም። በዚህ መንገድ ነው እንግዲህ እያሳቀቁ፣ እየዘረፉ፣ እያዳከሙት ያለው ህዝቡን ማለት ነው። እንግዲህ ቅድም እንዳልከው በሂደት የተቸገረ ሰው፣ የተራበ ሰው በሽምግልና ልትመልሰው አትችልም። ረሃብን በሽምግልና መመለስ አይቻልም። ምን ሊያደርግ እንደሚችል እየገፋፋው ነው። በእርግጥ እነሱ እንደዚህ አይነት ነገር ማለት ማህበረሰቡ ሲገፋ ተደራጅቶ ራሱን ሊከላከል እንደሚችል ያውቃል። አሁን ደግሞ በዚህ መንገድ እንደዚህ በተለያየ አቅጣጫ ቅማንትን በኢኮኖሚ፣ በዲሞክራሲ፣ በተለያየ አቅጣጫ ይህን ያክል ለማዳከም ቆርጠው መነሳታቸው ትልቅ ማሳያ ነው። ስለዚህ ቅማንቱ ቅድም እንዳልከው ተናቦ ራሱን የመከላከል ስራ ቢሰራ የተሻለ ነው ማለት ነው። አሁን ከተማ ያለውም የመንግስት ሚሊሻ፣ ጫካ ያለው ፋኖም ተመሳሳይ ነው ፍላጎታቸው በቅማንት ጉዳይ፣ ደጋግመን ብለነዋል እና ራሳችሁን ተከላከሉ የሚለውን እሱን ማስመር እፈልጋለሁ። ሁለተኛው ጥያቄ አሁን መዛ ከመተማ ሳንወጣ ሰሞኑን በነበረው ችግር የመቃ ቀበሌ ቅማንቶች ወይም የመቃ ቀበሌ ህዝብ ንብረታቸውን የሚጠብቁበት የጦር መሳሪያ ይዘው እንዳይንቀሳቀሱ ተከልክለው ህዝብ እየታገተ ነው፣ በገፍ እየታገተ ነው፣ ንብረትም እየተዘረፈ ነው የሚባል ነገር አለና ማን ነው ይህን ያደረገው የሚለው በእርግጥ ግልጽ ነው፣ ግን እነማን ናቸው የሚለው ግልጽ መሆን ስላለበት ምንድን ነው ምክንያቱ እንዲሆነበት የሚለውን ወደ አንተ ልምጣ።
የመቃ ህዝብ እንግዲህ ዛሬ ብቻ አይደለም መታገትና መገደል እንትን የሆነው፣ የተጀመረበት በጣም በርካታ ዘመናት ነው። ግድያ ከ2008 ነው የሚጀምረው። በተለይ ደግሞ 2011 ከባድ የሆነ ጭፍጨፋ ነበር። ራሳቸውን ተከላክለው ነው እዛ የተረፉት። አሁንም ያን አይነት እርምጃ ካልወሰዱ እንደዛ አይነት ነገር እንዲፈጠር እያደረጉ ነው። በተለይ ደግሞ እዛ የገባው መከላከያ የሚሰራው ስራ ጥሩ አይደለም። በተለይ ደግሞ አንዳንድ ወታደሮች የሚያደርጉት ማለት ነው። እንግዲህ መቃ አሁን ባለበት ሁኔታ ስልክ የለም እስካሁን፣ ወፍጮ የለም። ምክንያቱም መብራት ስለሌለ ሁለት የውሃ ወፍጮ ነው ያላቸው፣ እንትን የነዳጅ ወፍጮ ማለት ነው። እነዛ ደግሞ የከተማውን እዛ ያለውን ህዝብ እንትን ማሟላት አልቻሉም። ያው የነዳጅ ወፍጮ ምን ያክል እንደሚፈጭ ታውቃለህ። በጣም ደካማ ነው እና ህብረተሰቡ በዚህ ምክንያት ራብ እየተራብን ነው፣ ችግር ላይ ወድቀናል የሚል ነው። ወደ ሸሄዲ ምናምን የሚባለው ሄደው መስራት እንትን አይሉም። መብራት ከዚህ በፊት ወድቆ ነበር፣ ግን ከተስተካከለ ወደ በርካታ ነው፣ ከሳምንት አልፎ በላይ ሆኖታል። ሳምንት ያለፈው ይመስለኛል። I think ችግሩ ከመፈጠሩ በፊት ራሱ ተሰርቷል። ወደ ሱዳን የሚሄደው መስመር ማለት ነው። ስለዚህ ወደዛ እንዳይመጣ ነው የዘጉት። ወደ መቃ የመብራት አገልግሎት እንዳይኖር ማለት ስልክ እንዳይሰራ የማድረግ ስራ ሰርተዋል ማለት ነው። ይሄ ደግሞ የሚያደርገው የመንግስት ባለስልጣን ነው። እዛ ያለ የዞን ነኝ የወረዳ ባለስልጣን ነው የሚለው ይህን ከክልል ባለስልጣናት ጋር እየተነጋገሩ እየተናበቡ ነው የሚሰሩት። እንዲያደርገው መቅጣት ማለት ነው። እኔ ግን በቅማንት ላይ የሚሰሩት ግፍ ምን እንደሚያደርጋቸው እግዚአብሔር ይወቀው። እንግዲህ በመቃ የተሰማራ የመከላከያ ሰራዊት አንዳንድ ወታደሮች ህዝቡን አርፈሽ ብትሰሪና ብትበይ ይሻልሻል፣ አፈር ድሜ ነው የምናስበላሽ እያሉ እንደሚያስፈራሩ ያገኟቸውን ገበሬዎችም ማለት ነው። ይህን አምርረው ነው የተናገሩት ገበሬዎች ማለት ነው። ጽንፈኛ እዛ የሆነ የአማራነት ጽንፈኝነት እንትን ያለው የፋኖ መንፈስ የተዋህደው ወታደር እዛ ሞልቷል። ምንጊዜም የለም አይባልም። መከላከያ ውስጥ አለ እንደዛ አይነት።
ይሄ በአጋጣሚ ያገኘውን ገበሬ እንደዚህ እያደረገ terrorize ያደርጋል ማለት ነው። በዚህ ምክንያት ሰዎቹ ስለሚፈሩ አንዳንድ ሰው ከተማው እየጣለ መውጣት ጀምሯል። እየጣለ እንዲሄድ ማለት ዋና ዓላማው ደግሞ ጥሎ እንዲወጣ ነው። ህብረተሰቡን ማፈናቀል አይደል እንዴ? ከመተማ እኮ ማስወገድ ነው ዋና ስራቸው። በየትኛውም መንገድ ቢሆን ይህን ህዝብ ከአካባቢው ለቆ እንዲወጣ የማድረግ ስራ ስለሚሰሩ የመከላከያ ወታደርም ብለው እዛሁን የሚያደርገውን ያደርጋል። እንዲህ እያደረገ ማለት ነው። ገበሬው ለምን እንደዛ አደረክ ብሎ ጠመንጃ አንስቶ ቢዋጋ ሌላ ችግር ነው የሚመጣው። ታውቃለህ፣ ለምን እንደዚህ ትላለህ ብለህ ማለት ነው። ሰው ይህንን ሰበብ አድርጎ ይደበድብሃል፣ ይገልሃል፣ ችግር ውስጥ ትወድቃለህ ማለት ነው። እኔ እኮ በጣም ነው የሚገርመኝ። የትኛው ነው ግን ከቅማንት ጎን መቆም ያለበት? እኔ በጣም የሚያሳዝን ነገር ነው ያለውና ህብረተሰቡ ራሱን እንዳይጠብቅ ቅድም እንዳነሳው የግል መጠበቂያ መሳሪያዎቻቸውን ይዛችሁ እንዳትዞሩ በጭራሽ። እንዲያውም ቤት ለቤት ገብተን እንፈትሻለን፣ ህገወጥ መሳሪያ ካገኘን እንወስዳለን የሚል ባለፈው ተሰብስበው orientation ሰጥተው እንደነበረ ወይም ትዕዛዝ አስተላልፈው ነበረ። ከዛ ጊዜ ጀምሮ የመቃ ገበሬ እንትን መሳሪያ ይዞ መሄድ ትቶ በትር ይዞ ነው የሚንቀሳቀሰው። በዚህ ሂደት ማንም መጥቶ አግቶ ይወስደዋል። ማንም ከብቶችን ይዘርፋል። ምንም ማድረግ አልተቻለም ማለት ነው። ሰሞኑን ፈሽፋሽት የሚባል ቦታ አለ። ከሱ ቦታ ፋኖ ነኝ የሚል መትሬስ ድሽቃ ይዞ መጥቶ ተኩሶ እዛ ጋር የነበሩ ገበሬዎች አባሮ 100 ቁም የቀንድ ከብቶችን ይዞ ሄዷል። በተመሳሳይ ደግሞ እንዲሁ አሁንም ከትላንት ወዲያ ይመስለኛል በዘባጭ ባህር በኩል የመጣ እንዲሁ ጽንፈኛ ኃይል 40 ቁም ከብቶችን ይዞ ሄዷል። አስበው እንዴት እያደረጉ እያደህዩት እንደሆነ ማለት ነው። ምን አይነት ግፍ እየተፈጸመበት እንደሆነ ይህ ህዝብ ማለት ነው። የገበሬ ሀብቱ ከብቶቹ ናቸው። መሬትና ከብት ነው። ከብቶቹ ደግሞ ብዙ ነገሮች ናቸው። የሚያርስባቸው እነሱ ናቸው። የወተት ተዋጽኦ የሚያገኝባቸው እነሱ ናቸው። ሽጦ ችግሩን የሚሞላባቸው ከብቶቹ ናቸው። ዋና ከብቶቹ ናቸው። እነዚህ እየተዘረፈ ነው። በቃ ቅማንት ከብት ይዘረፋል እንደብል ከዚህ በፊትም ሰምተው ይመስለኛል። የደንቢያና የቋራ ፋኖ ተጣልቶ ሲያወራ የቅማንትን ከብት እየዘረፍክ የበላኸውን ምናምን ምናምን እያሉ ያወራሉ። እና የቅማንት መዘረፉ normal እንደሆነ አድርገው ሲያወሩ እንደነበረ አንተ አለህ አይደል አማራ መዘርፍ ብሎ ያወራል ያኛው ማለት ነው። አማራ መዝረፍ ነውር ነው፣ ቅማንት መዝረፍ ግን ነውር አይደለም በፋኖ ዘንድ ራሱ ማለት ነው። አሁንም ይሄ ነገር እየተጠናክሮ ቀጥሏል። 2011 በነበረው ግጭት የተዘረፉ ከብቶች አንዴ ሰራባ ካምፕ ላይ የቆሙት በመኪና ወደ 10 ምናምን የሚሆን FSR ተጭኖ የመጣውን እናስታውሳለን። Even በትክል ድንጋይ በኩልም እያዞሩ ሲያመጣው የነበረው እናስታውቃለን። So ተጨፍነው የአማራ ጽንፈኞች ቅማንትን በማደህየት ስራ ተጠምደዋል። በዛ ላይ ደግሞ ሌቦች ናቸው፣ እልም ያሉ ሌቦች ናቸው። ከብት መዝረፍ ነው ዋና ስራቸው። ከዛ ጊዜ ጀምሮ ይዘርፋሉ እና በጣም የሚያሳዝን ስራ ነው የሚሰራው እና ይሄ አሁንም ተጠናክሮ እንደቀጠለ ለወደፊትም ይቀጥላል ይሄ ማለት ነው። በዚህ ምክንያት እንግዲህ ህብረተሰቡ ከፍተኛ ስጋት ላይ ወድቋል። አንዳንድ ሰዎች ራሱ ይህን አካባቢ ጥለን መውጣት አለብን የሚል እንቅስቃሴ እየተንቀሳቀሱ እንደሆነ ይነገራል ማለት ነው። ከዚህ በላይ ደግሞ የወረዳውና የዞኑ ጽንፈኛ ባለስልጣናት የመተማና ቋራ ቅማንት ላይ ከፋኖ ጋር በመምከር ጥቃት ለማድረስ እየሰሩ መሆናቸውን በትላንት ዘገባችንም አቅርበነዋል። አሁንም ህብረተሰቡ እየነገረን ያለው ይሄ ነው። በተደጋጋሚ በተገኙ ማስረጃዎች ይህን ነገር እንትን አረጋግጠዋል። በዚህ ልክ ህብረተሰቡ መዘጋጀት እንዳለበት ማየት እንችላለን። እኛ በተደጋጋሚ የብልጽግናው መንግስት ነግረነዋል። ፋኖ ያለው ከውስጥህ ነው ብለናል። አሁን ባህር ዳር ላይ ተሰብስቦ ምን ይላል? የፋኖን የገንዘብ ምንጩን የሀብት ምንጩን እያደረቅን ነው ይላል። እንዲህ እያደረግን ነው ይላል። ግን ፋኖ ያለው ወረዳ ባለስልጣን ውስጥ ነው። ፋኖ ያለው የግልገል ፋኖ የሚባለው ታጣቂ ነው። ፋኖ ማለት እኮ የአማራ አድማ ብተና ነው። ፋኖ ማለት የአማራ ባለስልጣን ብለህ የምትጠራው በሙሉ ፋኖ ነው። ሌላ ነገር የለውም። በረሃ ላይ ፋኖ ከሌለ ከተማ ላይ ፋኖ አለ። ከተማ ላይ ደግሞ ስትመጣው በረሃ ላይ ይወጣልሃል። በእንደዚህ አይነት ሁኔታ ነው ያለው። እነሱ እዚህ ጋር ጽንፈኛ ይላል ከተማ ተቀምጦ ማለት ነው። ይሄ ኃይል በቅማንት ጸረ እንትን ያለው ጥላቻ በጣም ከባድ ነው። በቅማንት ህዝብ ላይ ያለው ጥላቻ ከባድ ነው። ይሄን ከማድረግ የሚመለስበት ሁኔታ የለም። ስለዚህ ህብረተሰቡ በዛ በኩል ማድረግ ያለበትን ማድረግ የሚችልበትን ስራ ቢሰራ ጥሩ ነው ብዬ መልእክት ማስተላለፍ ፈልጋለሁ። Thank you።
መልካም፣ እንግዲህ በመቃ ጉዳይ ብዙ እናንተ ብለዋል። የምጨምረው ሀሳብ የለኝም። ምናልባት እነዚህ ተደማጭነት ያላቸው ሚዲያዎች ከኛ ባሻገር ሌሎች ሚዲያዎች እንዲዘግቡት ለማድረግ ልክ ዶቼ በሌ ማነው ዶቼ ቬለ ነው አይደል? እሱ እንደዘገበው ለማድረግ ለዛ ርብርብ ያደርጋችሁ ሰዎች ድጋሚ ጫና ፈጥራችሁ አየር ላይ እንዲውል ብታደርጉት የተሻለ ነው። ምናልባት የሚሰማ መንግስትም ካለ ነገሩን እንዲያስቆመው በዛ ላይ ግፊት ብታደርጉ የሚል መልእክት አለኝ። ወደሚቀጥለው ጥያቄ ልለፍና እንግዲህ በጭልጋ ወረዳ ትናንትም ተዘግበ ነው ነበረኝ ጉዳይ አይከል ከተማ ላይ የጸጥታ ኃይሉ በንጹሐን ላይ የሚፈጽመው ግፍ እና እርስ በርሱ መገዳደሉ ቀጥሏል። እርስ በርሳቸው መሆኑ ችግር የለውም፣ ንጹሐንንም እየጨፈጨፉ ነው ማለት ጥቃት እየፈጸሙ ነው ንጹሐን ላይ በተደጋጋሚ ይሄ እየተነገረ አይደለም የሚሉ ጉዳዮች አሉ። የሚገዳደለውም የመንግስት ሚሊሻ እርስ በራሱም ቢሆን እዛ የራሱ ማህበረሰብ ነው።
ለምን ራሱ በራሱ ይገዳደላል የሚለው ጉዳይም መነሳት ስላለበት፣ ምናልባት መቼ ነው ይህ ነገር እየተፈጠረ ያለው? መቼ ተፈጠረ? ባለቤቶች እነማን ናቸው የዚህ ችግር ባለቤቶች የሚለውን ማንሳት ስላለብን፣ ምናልባት ከመከላከያው ጋርም ይህ የጸጥታ ኃይል የሚባለው መንግስት፣ የወረዳው መንግስት የሚያስተባብረውና የሚመራው አለመግባባት ፈጥሯል የሚባል ጉዳይ ስላለ፣ ይህ ነገርስ ምን ያክል እውነት ነው የሚለውንም በዛ ግልጽ ለማድረግ ብትሞክር ወደ አንተ ልምጣ።
Okay፣ ከዚህ በፊት አንድ መልእክት አሁን ደረሰኝ። መቃ አሁን መብራት ተለቋል እያሉ ነው። ይሄ ጥሩ ነገር ነው። አሁን መብራት አሁን መጥቷል ብለውኛል ብሏል። እንግዲህ አንድ ሰው ነው የነገረኝ፣ እውነት ሊሆን አይሆን አላውቅም። ዝሮ ዝሮ ግን መብራት መጥቷል ብሏል። ይሄ ጥሩ እርምጃ ነው። At least ከራብ ምናምንና ከዚህ ከኔትወርክ መዘጋት ችግር ይወጣሉ ማለት ነው። ይሄ ጥሩ ነገር ነው። አካባቢውን ሰላም ነው ማድረግ ያለበት የመንግስት ኃላፊነት፣ የመንግስት ወታደር አካባቢውን ሰላም ማድረግ ነው። ወንጀል ተሰርቷል ብሎ የሚያስብ ከሆነ ደግሞ ወንጀለኛ መፈለግ ነው። ህብረተሰብን ማሰቃየትና ማሳደድ፣ መከራ ማሳየት ፍጹም ፍጹም ተቀባይነት የለውም። በተለይ ደግሞ የሚገባውን የዜግነቱን ድርሻ የሆነውን በመብራት አገልግሎት፣ የስልክ አገልግሎት፣ ሌላውም አይነት አገልግሎት መንሳት በጣም በጣም አደገኛ ነው። የሚበላ ያጣ ህዝብ መንግስትን እንደሚበላ ማወቅ አለበት። ህብረተሰብ እየተራበ ልጆቹ እየሞቱ እያየ መቼም ዝም ሊል ስለማይችል ማለት ነው። ሰው አካባቢውን ከማረጋጋት እንዲህ አይነት እርምጃዎችን ወስዶ ከማረጋጋት ይልቅ ያልሆኑ ነገሮችን ማድረግ ጥሩ አይደለም። Okay፣ ወደ ጭልጋ እንምጣ። እንግዲህ የጭልጋ ወረዳ የአይከል ከተማ፣ በተለይ በአይከል ከተማ ትላንትና፣ ከትላንት ወዲያ ነው፣ በ25 ነው፣ አሳፋሪ ወንጀል ተፈጽሟል። አሳፋሪ ወንጀል ምንድን ነው? አንድ ሰው፣ አንድ ልጅ ማለት ነው፣ አቤ መላኩ የሚባል ልጅ ነው። እሱን አስፋልት ላይ አግኝተው ሁለት እንትን የሚሊሻ አባላት በጥይት መቱት። ሰው በጥይት ተመታ፣ አስፋልት ላይ ወደቀ፣ ገደል ነው ብለው ሮጡ። ከዛ በኋላ የአጋጣሚ እንትኑ የከተማው ሰው ተረባርቦ ታጣቂው ሚሊሻውም ፖሊሱም ሌላውም ህዝብ ወጥቶ ተኩስ ጀምሮ ሰውየውን እንትን ይሄ መትተው የሮጡትን ማሳደድ ጀመረ። አንዱ ተመትቶ ተያዘ። አንደበት ሞገስ የሚባል ነው ተመትቶ የተያዘው ሚሊሻ ማለት ነው። አንደኛው አመለጠ እንደምንም ብሎ ማለት ነው። አስፋልት ላይ ተመትቶ ወደ የተጣለው ወጣት አቤ መላኩ የሚባለው ልጅ ሆስፒታል ገባ። ተመትቶ የተያዘው ቆስሎ የተያዘው ሚሊሻ ሆስፒታል ገባ። ግን ሆስፒታል የገባው ሚሊሻ እንትን መትረፍ አልቻለም፣ ሙቷል። Already እንትኑ ቁስሉ ከባድ ስለነበረ ሞተ። በዛ ሂደት እንግዲህ የመንግስት ሚሊሻ ለምንድን ነው በዚህ ደረጃ በዚህ ወንጀል እንትን ያለው? ልጁ ምን አድርጎ ነው የገደሉት? ልጁ እንግዲህ ባለሀብት ይመስለኛል። አባቱ ስጋ ቤት ምናምን ምግብ ቤት ያለው ነው። ስጋ ቤት ምናምን አላቸው። ለምንድን ነው ይህን ልጅ የመቱት የሚል እንትን ወሬ ሲወራ ምንድን ነው የተባለው? አይ እንዲገደል ከሌላ አካል ማለት ነው፣ ሌላ አካል ብር ሰጥቶ ገንዘብ ተቀብለው ነው የመቱት የሚል ነገር ነው የመጣው ማለት ነው። ገንዘብ ተቀብለ ቅጥረኛ ሆነ ንጹህ ዜጋ መምታት ይችላል ማለት ነው ሚሊሻ። እንደዛም አድርጎ ማምለጥ ይችላል። ዘና ብለው የነበሩት ምንድን ነው የሆነ ካራ ነው ወይ ምናምኔ ነው እያሉ እንትን ስለሚያደርጉ ገለው የሚያመልጡ መስሏቸው ነበረ። አጋጣሚው ሳይሳካ ቀረና የራሳቸው ጓደኞች ሁሉ ሚሊሻዎቹ ተረባርበው እነሱን ያው በዛ እርምጃ ወሰዱባቸው ማለት ነው። ይህን ተከትሎ ዛሬ የእንትን የጭልጋ ወረዳ፣ ይሄ ምንድን ነው የጫንድባ ሞፈር ጎተት ወረዳ፣ አይከል ከተማ የሚባለው እዛው ያስተዳደሩ ማለት ነው በአንድ ላይ ተሰብስበው የጸጥታ ጉዳይ በሚል ውይይት እያደረጉ ነው የተሰበሰቡት። አሁን ያልኩ አካላት የመንግስት ባለስልጣናት ላይ ላይ ያሉ ቁንጮዎቹ እና የጸጥታው ዘርፍ ነው ሚሊሻው ምናምኑ በአንድ ላይ የተሰበሰበው ማለት ነው። ልብ በል፣ አይከል ከተማ ሶስት አስተዳደር አለበት ማለት ነው። ይህ አሁን ሞፈር ጎተቱ የጫንድባውም አለ፣ ነባሩ ጭልጋ ብሎ፣ ነባሩ ጭልጋ ለመባል እኮ አብዛኛውን የጭልጋ ቀበሌዎችን መያዝ አለብን ነባር ለመባል ማለት ነው። ነባር ጭልጋ የሚባለው አብዛኛው ጭልጋ ቀበሌዎች ያሉት ጭልጋ ወረዳ የሚባለው አሁን ቅማንቱ የሚያስተዳድረው ማለት የቅማንቱ እንትን ነው ማለት ዝም ብለው የቅማንት ብለው እንትን ያደረጉት ማለት ነው። ወስነው ያደሩ ቀበሌዎች ያሉበት ማለት ነው። ከዛ ውጭ ያኛው የጫንድባው ሞፈር ጎተት ከጫንድባ ነው መቀመጥ ያለበት። እዚህ ጋር ላዛ ሹምጌ የሚባለው ቦታ አለ። ላዛ ሹምጌ አይደለም፣ ላዛ የምትባል ላዛ ማርያም የምትባለው ቦታ አለች። አንድ ላዛ ባታ ወይ ላዛ ማርያም። ከዛ ባለፈ ሌላ የለም። I think የተወሰነ እንትን አለ። በምንድን ነው ገለድባ ወደዛ አልፈ እንግዲህ የራሳቸው የሆነ አማኑኤል ቀን ወጣ ምናምን የሚባልና ጫንድባ ነው። ሌላ ነገር የለም። ይሄ የአማራ በዳር ያለ ነው። ጭልጋን የሚወክል ምንም ነገር የላቸውም። በጭልጋ የሚጠራ ስም ምንም እንትን የለውም፣ የሚያገኘው ነገር የለውም በፍጹም ማለት ነው። ለምን ቅማንቱ ወደ ወስኖ ሲያድር የቅማንቱን ባንድ ሲያደርጉት በዳር በዳር የነበረ የአማራ እንትን ቀበሌ ተበታትኖ ነው የቀረው። Like በዳንጉራ በታች ያለው ጫቆ ምናምን አዳኝ ሀገር ጫቆ ብለው አሁንም አንጥተው ሌላ ሞፈር ጎተት እንትን የቅማንት ምድር ውስጥ ኳቢር ዶምዬ ቀበሌ ውስጥ ያለ ነጋዴ ባህር አምጥተው ነው ያስቀመጡት።
ይሄንም ደግሞ ከጫንድባ አምጥተው ሞፈር ጎተት አይከል ላይ አስቀምጠውት ነው የሄዱት። እነዚህ ነገሮች ችግር ፈጥረዋል። ያ የጫቆ አዳኝ ሀገር ጫቆ ወረዳ የሚባለው ባለፈው እንትናን የባረንጓን ቅማንቶች ያስጨፈጨፈው ዋናው እሱ ነው። የባረንጓን ቅማንቶች ያስጨፈጨፈው አስተዳዳሪው ነው። በግማሹ ቅማንት ነው። በነገራችን ላይ ባለፈው አቅርበነዋል። ያን ያስጨፈጨፈው ልብ በል በጽንፈኛ ሆኖ ማለት ነው። ይሄኛው ደግሞ ከጫንድባ መጥቶ አይከል ላይ ተቀምጦ የነባሩ የጭልጋ ወረዳ እያለ ተቀምጦ አሁን አስበው አይከል የዚህ ወረዳ ሚሊሻ አለ ማለት ነው። እዛ ከተማ የወረዳ ማዕከሉ ላይ ይቀመጣል ማለት ነው። ሚሊሻ ጠባቂ የቢሮ የምናምን ተብሎ ይቀመጣል እዛ ውስጥ። እዛ ከተማ የቅማንት ከተማ መጥቶ ይቀመጣል። ልብ በል የከተማውን ታጣቂዎች አሉት የራሱ ማለት ነው። ከዛ ደግሞ የጭልጋ ዋናው ጭልጋ ማለት ነው የቅማንቱ ጭልጋ የገጠሩ ወረዳ ደግሞ ታጣቂዎች አሉት። ትላንት ጥይት የተኮሰው ማለት ነው። ይሄ አለ። አሁን አይከል ከተማ ምን ትሁን? በማን ነው የምትጠበቀው? አያርል የፉክክር ቤት ሳይዘጋ ያድራል ነው የሚባለው መሰለኝ። እንደዛ ነው። የአይከል ከተማን ጸጥታ ማስከበር ያለበት የአይከል ከተማ ታጣቂ ብቻ ነው። ሌላው አይመለከተውም፣ ምንም አይመለከተውም። የወረዳ ተቋማት ካሉ የገጠር ወረዳ ተቋማትን እነሱን ከመጠበቅ ባለፈ የከተማን ስርዓት ማስጠበቅ ያለበት የከተማ አስተዳደሩ ነው። ግን እነዚህ ገብተው እየፈተፈቱ ነው። በተለይ ደግሞ የጫንድባውም እዛ መጥቶ ይፈተፍታል፣ ሴራ ይሰራል። ቅማንትን ማናወጥ ነው እዛ የተቀመጠውም እንጂ በምንም አይነት በጂኦግራፊ እንኳን አይገናኝም። ከየት በኩል መጥቶ ከአይከል ጋር በየት ተገናኝቶ ነው አይከል ላይ መጥቶ የተቀመጠው? በሚገርም ሁኔታ ማለት ነው። ከአይከል በየትኛው መሬት ተገናኝቶ ነው እዛ መጥቶ የተቀመጠው? ቅማንት ጎንደር አትቀመጥም ብሎ የሚከለክልህና የሚያወራ እንግዲህ ቅማንት ተመልከተው፣ ዙሪያው በሙሉ የቅማንት መሬት ነው ያለው። እንደገና ደግሞ ውስጡ ቅማንት መዓት ቅማንት ነው ያለው። ከ50% በላይ ቅማንት ነው ያለው እዛ ከተማ። ኧረ እዛ በላይ ይሆናል። እዚህ አትገባም እያለ የሚከለክልህ ጀግና ማለት ነው። ከየት ተነስቶ ነው? ከጫንድባ ተነሰ። እንግዲህ ይኸውልህ ሰርጣ ዋርካየን እያሁ ማርያምን አልፎ መጥቶ አይከል ላይ ይተዳደራል። በየት በኩል መጥቶ ነው? አሁን እንዲህ እያደረጉ ችግር ይፈጥራሉ ማለት ነው። ይሄ ደግሞ ምን ፈጠረ መሰለ? ከአቅም በላይ የሆነ የጸጥታ ኃይል ግን ምንም አይነት ስራ ማይሰራ የዝብራ ቤት እንደሚባለው ማለት ነው፣ የፉክክር ቤት እንደሚባለው ክፍቱን አደረ አይከል ማለት ነው። ዛሬ አይከል ማንም ሌባ መጥቶ የፈለገውን ገሎ ወጥቶ ይሄዳል። እዛው ሚሊሻውም በዝርፊያ እንትን ያለው ሚሊሻው ነው። ይሄ ሚሊሻ ራሱ ዘወር ብለህ በኮብልስቶን በሆነ ነገር መሄድ እንኳን አትችልም። ራሱ ነው የሚዘርፍ። አቁሞ ይዘርፋል፣ ይሰርቃል። ሌላ ልብስ ለብሶ ተዘጋጅቶ ይዘርፋል። ማንም አይደለም የሚዘርፈው፣ ሌላው አብዛኛው የሚዘርፈው ይሄ ነው። ከዛ ምን ይላል? ካራ ቡድን ሰረቀ፣ ዘረፈ ይላል። ከካራው ጋርም ተማምሮ አብሮ የሚሰራው በዚህ መጣልህ፣ በዚህ መጣልህ፣ እኛ በዚህ ልንወጣ ነው፣ በዚህ ሂዱ እያለ የሚናገረው ይሄ እኮ ነው፣ እየደወለ ማለት ነው። ሰው አሳግቶ አብሮ ገንዘብ የሚከፋፈልበት ነው ይሄ ሚሊሻ። እዚህ ውስጥ ጥቂት ሰዎች ጥሩ ሰዎች ሊኖሩ ይችላሉ። ሁሉ ማለት አይደለም። የተወሰኑ ሰዎች ጥሩ ሰዎች ይኖራሉ፣ ግን አብዛኛው ይሄ ነው። So ይሄንን እንግዲህ እንዲህ አይነት ዝርፋ እየፈጸመ ነው። በዚህ ሁኔታ ፍዳውን እያየ ነው ማለት ነው። ስብሰባው ምንድን ነው ዛሬ የተሰበሰቡት ያሉት? እናንተ የፈለገ ያክል ወንጀል ቢፈጥሩ የፈለገ ነገር ቢያደርጉ ለምን እርስ በርስ ተማታችሁ? ለምን አይታችሁ ማለፍ ነበረባችሁ የሚል ውይይት ተወያዩ ዛሬ ማለት ነው። ትልቅ ውይይት እንደዛ ነው የተባለው። ለምን እነዚህ ሚሊሻዎች የመንግስትን ባለስልጣን ከመጠበቅ ያለፈ ሌላ ስራ የላቸውም። ዋና ዓላማቸው የመንግስት ካድሬ መጠበቅ ነው። ምንም ሌላ ነገር የላቸው። ሚሊሻው እሱን ነው የሚጠብቀው። ወጥቶ ገጠር ተደራጅቶ ራሱን ችሎ ሂዶ ሌባ ባለበት ቦታ ሳዶ መትቶ ሰላም ማስፈን የሚባል ነገር የለም፣ አይሰራም። የወረዳ ባለስልጣን ነው የሚጠብቀው። ልክ ባለፈው እንትን ላይ እንዳየ ነው ለአርማጭሆ እንዳለው ከተማ ላይ ተቀምጦ ገጠር ላይ ህብረተሰቡ ሲሰቃይ ምንም የማያደርግ ማለት ነው። እየጣለ ወደዛ እንዲመጣ ያደርጉት። ልክ እንደዛ ይሄም ከተማ ላይ የሚቀመጠው ሌላ ነገር የለውም ማለት ነው። ሰው በዚህ ሁኔታ ህብረተሰቡ ቢገደል ባይገደል ችግር የለውም እና ለምን ገደላችሁ እርስ በርሳችሁ፣ ለምን እርስ በርስ ተጋደላችሁ የሚል ነገር ዋና ምክንያት አድርገዋል። ወንጀል ሰርቶ የሚሄድ ሰው የገደለ እንዲያዝ ለህግ እንዲቀርብ ማድረግ ግዴታ ነው። ለህግ አልቀርብም ብሎ እምቢ ካለ ደግሞ መምታት ግዴታ ነው። የጸጥታ ኃይሉ ይህን ከማድረግ ይመለሳል ነው? ጓደኛ ስለሆነ ዝም ብለህ መተው አለብህ። ይሄ ሌላ ጥርጣሬ አለው። ግደሉ ብሎ የላከው ይህንን እንዲህ ያለው አካል መሆን አለበት። ሂዱ ግደሉ ብሎ በሆነ ምክንያት አስገድሏል። ለማስገደል ሙከራ አድርጓል ማለት ነው። አሁን ለምን ተጋደላችሁ እኔ የላኳቸውም ብለው ስራ ሰርቷል። እኔ እንዲያውም ይሄ ቆስሎ ተያይዞ ሆስፒታል ገባ የተባለው ሰውዬ ሚሊሻ የተገደለው እንትን ይሄ ልጁን ባስመቱት አካላት ነው ብዬ አስባለሁ። እዛ ውስጥ ባለስልጣን ምናምን ሊሆን ይችላል። ለምን መረጃ እንዳያወጣ መግደል አለብን ብለው ገለውት ሊሆን ይችላል ሆስፒታል ገብተው። ግምቴ ነው፣ እግዚአብሔር ይወቀው፣ ግን ግምቴ ነው። እንትኑ እንደዛ ያደርጋል። ለምን ገደላችሁ፣ ለምን ተዋጋችሁ የሚል ነገር ካለ እንዲያመልጡ ማድረግ ነበረባችሁ። ለምን ያዛችሁ? ተጸጥተናል ነው። ከተያዘ ደግሞ መረጃ እንዳይወጣ መግደል ግዴታ ነው። ቅጥረኛ እንደዛ ነው የሚደረገው። ምንጊዜም ባንዳ ስትሆን አይቀርልህም፣ ለጊዜው ተጠቅሞ መጣል ስለሆነ ማለት ነው። ማንም ሚሊሻ እንዲህ አይነት ስራዎች ውስጥ ባይገባ ጥሩ።
ጥሩ ነው፣ በተላላኪነት ስራ ማለት ነው። ይሄ ነገር ነው እንግዲህ እየሆነ ያለው። ለህዝብ ደንታ እንደሌላቸው ማየት እንችላለን። የከተማው የሰላምና ጸጥታ የሚናጋው በፖሊሱና እንትን በራሱ በጸጥታ ኃይሉ መሆኑን መረዳት እንችላለን። በተለይ ደግሞ ይሄ ሚሊሻ የሚባል ጸረ ሽምቅ ምናምን የሚሉት ነው ይሄን ችግር እየፈጠረ ያለው። ሚሊሻው የባለስልጣንን እንጂ ስለ ህዝቡ ሰላምና ደህንነት ምንም አይነት ደንታ እንደሌላቸው ማየት ይቻላል። ሚሊሻው በዝርፊያ፣ በሰው እገታ፣ በግድያና ሌሎች ወንጀሎች እየተሳተፈ መሆኑን በዚህ ማረጋገጥ እንችላለን ማለት ነው። ህብረተሰቡ ምን ማድረግ አለበት የሚለውን በኋላ ባነሳው ደስ ይለኛል። Thank you።
መልካም ዘንድር፣ እንግዲህ አይከል ላይ እንዳልከው የዝብራ ቤት ነው። ብዙ ተሳታፊ ነው ያለው እዛ ላይ። እንትኑም የጸጥታ ኃይሉም ከተማው ከሚችለው በላይ ነው በእርግጠኝነት ሆኖ ያለው። ምክንያቱም አንዳንድ ጊዜ ወንጀል የሆነ ሰርቶ የሚያመልጥ ኃይል ቢኖርም ይሄ የኛ ኃላፊነት አይደለም ጉዳዩ ብሎ የሚተው እንዳለም ማሳያ ነው። ከዚህ በፊትም በነገራችን ላይ እዛ ወረዳ ያለ የጸጥታ ኃይል 2013 እነዛ ወጣቶች እየተጨፈጨፉ ሽንት ቤት ሲወድቁ አብሮ ሲሳተፍ የነበረ ነው። ትላንት ልዩ ኃይል የነበረ፣ በኋላ ፋኖ የሆነ፣ ከዛ ከፋኖ ተመልሶ ምህረትም ምንም እየገባ አሁን አድማ ብተና ምናምን እየሆነ የገባ ጥርቅም ነው ያለው እዛ ውስጥ። ስለዚህ ሁሉን ማለታችን አይደለም። እንዳልከው ንጹሐን አሉ፣ በትክክል ለህዝባቸው የሚሰሩ እነሱ አሉ። እነሱን አይወክልም። ግን ይኸው በሁለት እኛ ባየነው እንኳን በእነዚህ በሁለት ነብሰ ገዳዮች ሌላው ሁላ አብሮ ተሰደበ፣ አብሮ በጅምላ ተወቀሰ ማለት ነው። አመራሩም ቢሆን ይኸው እንትኑ መረጃው እንዳይወጣ ለማድረግ ይህን ያክል ርቀት ሄደ። ስብሰባ ተቀምጦ ወንጀሉ መፈጸሙ ሳያሳስበው ወንጀለኛው ለምን እርስ በራሳችሁ ለምን ተጋደላችሁ አይነት ጥያቄ ማንሳት ተገቢ ነው ብዬ አላስብም። ምናልባት እንግዲህ የአካባቢው ማህበረሰብ ከዚህ በላይ ምን ሊጠብቀው እንደሚችል መገመት የሚያቅተው አይመስለኝም። መንግስትም ያለው በአስፋልቱ ነው፣ በኮብልስቶን ጀርባ። እንደውም አንዳንዴ ምን ይላሉ፣ ተናበው ነው የሚሰሩት እኮ፣ እዚህ ከተማው ገብተው የሚበጠብጡ ሽፍታዎች ከመንግስት የጸጥታ ኃይል ጋር ተባብረው ነው የሚሰሩት ያስታውቃል ብሎ ማህበረሰቡ በተደጋጋሚ ይናገራል። ስብሰባ ላይም ተናግሯል። አሁን አጋጣሚ ቢገኝም ይናገራል። ግን መፍትሄ የለውም። ምንድነው ችግሩ? አሁን የመንግስት ኃላፊ ነው የሚለውም በጫካ ውስጥ ያለውም እኩል ነው። የጎበዝ አለቃ ሆኖ ነው የሚሰራው ማለት ነው። ምናልባት ይህን ችግር ለመከላከል አጠቃላይ ከላይ ጀምሮ ስናነሳቸው የነበሩ ጉዳዮችን ለመቀነስም ለመከላከልም ማህበረሰቡ ምን ያድርግ የሚለውን ማንሳት ስላለብን መልእክት ብታስተላልፍና የዛሬው ውይይታችን እንጨርስ።
Okay፣ እንግዲህ በአጠቃላይ ከአቀረብናቸው ነጥቦች አንጻር የተወሰኑ ነገሮችን ላስተላልፍ ወይም መልእክቶችን ልናገር። አንደኛ በቅማንት ገበሬዎች ላይ ከ2008 ዓ.ም. ጀምሮ፣ በተለይ ደግሞ 2011 ነው በጣም ተጠናክሮ የቀጠለው፣ 2010 ነው። 2010 ማፈናቀሉ ማሳደዱ የቀጠለው እዛ ጊዜ ጀምሮ ነው። እንግዲህ ከዛ ጊዜ ጀምሮ እስካሁን እየተደረገ ያለውን ግፍ ለዓለም የማሳወቅ ስራ ቢሰራ ጥሩ ነው ብዬ ነው የማስበው። መሰራት አለበት ለዓለም ማሳወቅ። ያ ማለት ምንድን ነው? ሚዲያዎች እንዲዘግቡት ማድረግ፣ ተሰንዶ እንዲቀመጥ ማድረግ፣ በሰነድ እንዲቀመጥ እንዲያዝ ማድረግ። በእርግጥ የተያዙ አሉ፣ ግን አሁን ኮሚቴው ነበር ይሄን ኃላፊነት ወስዶ ሲሰራ የነበረው፣ ሌላው የሚሰራ አይመስለኝም። So አሁን ይሄ በሰነድ ቢያዝ ምን ያክል ገበሬዎች በየዓመቱ እንደተፈናቀሉ፣ ምን ያክል ሀብት እንደከሰሩ፣ ምን ያክል ዝርፊያ እንደገጠማቸው፣ እንግልቱ፣ ድብደባው እና ይሄ ምንድን ነው የሚባለው እገታው፣ ዝርፊያው፣ እሱ በደንብ አድርጎ መሰነድ ያለበት ይመስለኛል። ሌላው ደግሞ ምንድን ነው፣ ለሰብአዊ መብት ድርጅቶች የማሳወቅ ስራ ቢሰራ፣ በተለይ የሚችሉ ቅድም አንተ እንዳልከው በየአካባቢ ያሉ የሚችሉ ቅማንቶች ይህን ስራ መስራት አለባቸው። ሰንደው ማለት ነው። ከተማ ያሉ በደንብ ማስረጃዎችን አቀነባብረው ከታች ያሉ ሰዎችም ጋር በማገናኘት የነገር ስራ ቢሰራበት ጥሩ ነው ብዬ አስባለሁ። እንዲሁም ቅማንቱ መደራጀትና መታጠቅ ያስፈልገዋል። ካልታጠቀ በዚህ ዘመን ማንም እየመጣ የፈለገውን ነገር ያደርገዋል። መሬቱን ይቀማዋል፣ ያሳድደዋል። ሰው መታጠቅ ግዴታ ነው። ወስዳችሁ ለእንትን ይሄ ለጽንፈኛ እያስረከባችሁ የምትመጡትን ገንዘብ መሳሪያ ገዝታችሁ ጥይት ገዝታችሁ ብትጠብቁበት ነው የሚሻለው፣ ራሳችሁን ማለት ነው። በቃ ተደራጅታችሁ ታጥቃችሁ ነው ማረስ የምትችሉት በዚህ ዘመን። አለበለዚያ የበላ በሎ ዘመን ነው። ምንም ማድረግ አትችሉም። ማንም የመንግስት አካል ጸጥታን ማስከበር ስለማይችል ማለት ነው። የመንግስት አካል በአማራ ክልል ውስጥ የምታገኙት ከተማ ከተማ ነው። በቃ የወረዳ ከተማ፣ የዞን ከተማ ምናምን ነው የምታገኙት። ከዛ ቁጭ ብሎ ጽንፈኛው ኃይል እንዲያደርግ ነው እያለ ያወራል። ጽንፈኛ የሚባለው ኃይል ደግሞ በየጫካው በየገበሬው ቤት ገብቶ ፍዳውን ያሳየዋል። ከዚህ ጽንፈኛ ኃይል የምትጠበቁት በራሳችሁ አቅም መሆኑን እንድታውቁት ነው። ሌላ ሁለተኛ የመቃና የሌሎች በተለይ የመተማና የቋራ ቅማን ቀበሌ ቅማንቶች ከፍተኛ ጥንቃቄና ዝግጅት ማድረግ አለባቸው የሚል መልእክት አለኝ። ሶስተኛው በመተማና በቋራ አካባቢ ያላችሁ ታጋዮች ወቅቱን የሚመጥን አደረጃጀት መፍጠር፣ ህብረተሰቡን ከጎን ማሰለፍ፣ ማዘጋጀት፣ ማደራጀት፣ ችግር ቢመጣ እንዴት ራሱ መከላከል እንዳለበት ስራ ብሰሩ ጥሩ ነው ማለት እፈልጋለሁ። ሌላው ነጥብ ደግሞ አለኝ። ይህም ምንድነው? በጭልጋና አካባቢ ያለው ችግር ከአመራሩ ስንፍናና ሴራ የሚመነጭ ስለሆነ ህብረተሰቡ ጠንከር ብሎ ነው ራሱን መጠበቅ ያለበት፣ እንደዚህ አይነት ስራ እንዳይሰራ ማለት ነው። ጠንካራ አሰራር፣ ጠንካራ አደረጃጀት መፍጠርና መረጃ መለዋወጥ ያስፈልጋል። ሚሊሻ አመራር ከመጠበቅ አልፎ በትርፍ ጊዜው የሚሰራው ነፍስ ይገላል፣ ተቀጥሮ ማለት ነው። ቅጥረኛ ሆኖ ነፍስ ይገላል፣ መቀነት ይፈታል፣ ሰው ያግታል፣ ካገኘም የፈለገውን ነገር ያደርጋል፣ ይወስዳል፣ ሰው ይዘርፋል። ሌሊት ሌሊት በዝርፊያ ይሰማራል፣ በርካታው ማለት ነው። ስለዚህ ይሄን ነገር መረዳት ያስፈልጋል። ምክንያቱም የሚዘርፉበት ምክንያት አብዛኛው ከተማ ነው የሚያውደለድሉት። ከተማ ደግሞ መጠጥ ይጠጣሉ፣ ሴት ምናምን ምናምን የሚባል ነገር አለ። ለዛ ገንዘብ ይፈልጋሉ፣ ሰው ይዘርፋሉ። ያንን አንዴ ከለመድክ በኋላ ደግሞ አትቆምም ማለት ነው። በደሞዝ ይህን ማድረግ አይችልም። በነገራችን ላይ 5,000 ብር ደሞዝ ተሰጥቶት ከዛ በኋላ ያችን ምን ያደርጋታል? 3 ቀን 2 ቀን እንኳን አታቆየውም። ስለዚህ ሌላ ትልቅ ብር ማምጣት አለበት፣ በመቶ ሺህ የሚቆጠር ማለት ነው። አግተህ ዘርፈህ ምናምን ነው የምታገኘው። ሚሊሻ ከተማ ለከተማ ከማውደልደል ያለፈ ስራ ስለማይሰራ ህብረተሰቡ ይህንን አውቆ ቢጠነቀቅ ማለት ነው። ሌላው ህብረተሰቡ በየአካባቢው የሚከሰቱ ችግሮችን በፍጥነት ለሚዲያ ማለት በተለይ ደግሞ ለጃኖ ቅማንት ሚዲያ መላክ አለበት፣ ማድረስ ማለት ነው። የፌስቡክ page አለን፣ በዛ መልእክቱን መላክ ያስፈልጋል። እንዲሆን እንዲተደረገ ብላችሁ ማለት ነው። ያንን ብትሰሩ ጥሩ ነው። መረጃ ፍሰቱ ጥሩ ነው። ምክንያቱም ካልተዘገበ ይቀጥላሉ። ሲዘገብ ዓለም ያውቅባቸዋል። አለበለዚያ ሚዲያ ከሌለ ያው ታፍነህ እንደምትጠፋ ማወቅ ያስፈልጋል። ከዚህ በፊት ብዙ ከስረናል፣ ሚዲያ ሳይኖረን ማለት ነው። ለጃኖ ቅማንት ሚዲያ መረጃዎቹን ከወዲሁ ከወዲሁ ቢሰጡ ማለት ነው ጥሩ ነው ብዬ አስባለሁ። ስድስተኛ ነጥብ ማንሳት እፈልጋለሁ። ሌላው ቅማንት ቤትም ከተማ ምን የትም ቦታ የትኛውም የዓለም ክፍል ያለ ቅማንት ባገኘው አጋጣሚ ሁሉ የቅማንት ድምፅ ሆኖ መስራት አለበት። አሁን እየደረሰ ያለውን ነገር መዘገብ ያስፈልጋል። በ social media በምንም በምንም በ mainstream media ይሁን ይህን ነገር ለዓለም የማሳወቅ ስራ ቢሰሩ፣ የሰብአዊ መብት ቅድም ያልነውም እነዚህ ናቸው ሊሰሩት የሚችሉት። በአብዛኛው ከታች ያለው ሰው መረጃ መስጠት ነው የሚሆነው። በዚህ መንገድ የተወሰነ ስራ በመስራት ቅማንት ላይ ሊደርስ የሚችሉ እንትኖችን መከራዎችን መቀነስ ብንችል ጥሩ ነው ብዬ አስባለሁ። Thank you።
መልካም ዘንድር፣ በመጨረሻ ላነሳቸው ነጥቦች ከልብ አመሰግናለሁ። ምናልባት እንግዲህ ከወገራ እስከ ቋራ ያለው ቅማንት በተለይ መሬት ላይ ያለው በደንብ የመረጃ ፍሰቱን ጠብቆ አንድ አካባቢ ችግር ሲፈጠር ሌላውም አካባቢ እንዲያውቅና እንዲዘጋጅ የማድረግ አይነት ስራ ቢሰራ መልካም ነው። እንግዲህ የውስጥ አደረጃጀቱን በምን መንገድ እንደምትሰሩት እዛ አካባቢ በትግሉ የምትንቀሳቀሱ ሰዎች ታውቃላችሁ። የመንግስት አካላትም ቢሆን ማህበረሰባችሁን ቢያንስ እንኳን ይህ ጥያቄው እንዲቋቋምለት ባትፈልጉ እንኳን እንደው ለህሊናችሁ ስትሉ በዛ አካባቢ ይህ ፋኖ የሚባል ገብቶ ችግር እንዳይፈጥር ለማድረግ እንደው ህዝቡን ራሱ አደራጅታችሁ ራሳችሁ የምትከላከሉበት መንገድ ቢፈጠር መልካም ነው ማለት ፈልጋለሁ። ምክንያቱም ነገ ሲመጣ አንተንም አይምርህም ነው። ከዚህ በፊትም የታየ ጉዳይ ስለሆነ በዚህ መንገድ ማህበረሰቡ ራሱን መጠበቅ አለበት የሚለው መልእክት እኔም መጨመር ፈልጋለሁ። ውድ አድማጭ ተመልካቾቻችን ለዛሬ የነበረን ወቅታዊ ጉዳይ ይህን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በውስጥ መስመር ላኩልን፣ ወደ እናንተ መልሰን የምናደርስ ይሆናል። እስከዛው መልካም ጊዜ ይሁንላችሁ።